እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ። እንግዲህ ዛሬ ፎሶሊያ እንደዚሁ፣ ይሄኛው ደግሞ አሳ ነው። በጣም የምወደው አሳ ይሄንን ነው። በጣም ነው የማፈቅረው። ይሄኛው ሽንኩርት ነው። ይሄኛው ደግሞ ብሮኮሊ ነው። ይሄኛው ደግሞ ምንድን ነው የሚባለው? ይሄ የጅብ ጥላ የሚባለው ነው፣ ግን የሚበላው ነው እንጂ ይሄ ነገር እንደዚሁ ከሜዳ ላይ ለቅሜ እበላለሁ ካላችሁ ይገላል። ያው ይሄ የሚበላው ነው። እዛ ጋ ቲማቲም አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋርም እንግዲህ ይሄ ያለኝ ማለት ነው። So እንግዲህ ዛሬ ያበደ ምግብ ይሰራል ማለት ነው። በመጀመሪያ እዚህ ጋር ውሃ አለኝ፣ እለኩስበታለሁ። ውሃዬ እስኪፈላ ድረስ እጠብቃለሁ ማለት ነው ውዶችዬ። እስከ መጨረሻ ድረስ ይሄንን ቪዲዮ ተከታተሉ። ይኸው እንግዲህ ይሰራል። አሁን እሰራለሁ ማለት ነው። ከኔ ጋር አብራችሁ ስሩ። ስወዳችሁ፣ ሳፈቅራችሁ፣ ሳረጋችሁ እና በጣም ጤናማ ምግብ ነው። እንደዛውም ደግሞ ክብደታችሁን ለመቀነስ የምትፈልጉ ወይም ደግሞ ጤነኛ ኑሮ የምትፈልጉ ወይም ደግሞ በቃ አይደለም ቆንጆ መሆን የምትፈልጉ ልጆች ይሄንን እየሰራችሁ ድብን እያደረጋችሁ ብሉ ማለት ነው። እሺ ውዶቼ፣ ስወዳችሁ። ዘይት አደርጋለሁ። ዘይት ትንሽ ልጨምር መሰለኝ guys። Olive ይሄንን ነው የምጠቀመው። Extra original ወይም ደግሞ extra virgin የሆነን ነው የምጠቀመው ማለት ነው። Olive oil ነው የምጠቀመው። እና ውዶቼ ይኸውላችሁ እንግዲህ የጅብ ጃባ ነው የሚባለው ይሄ ነገር እና እሱን እንትን እያልኩኝ ነው፣ እያበሰልኩትኝ ነው። ጥብስ ማለት አለበት፣ ያለበለዛ ጥሩ ስለማይሆን ማለት ነው። እንደዛውም ደግሞ ብሮኮሊውን እዛ ጋራ ትንሽ እያገነፈልኩት ነው። በደንብ መብሰል የለበትም። 1-2 ደቂቃ እንግዲህ የፈላ ውሃ ስለሆነ የጨመርኩትኝ 1-2 ደቂቃ ከሆነው በኋላ አወጣዋለሁኝ ማለት ነው። እና ይሄንን በደንቡ ጥብስ ማለት አለበት። ያው በደንቡ ካልተጠበሰ ደግሞ ጥሩ አይሆንም ማለት ነው። እና ፎሶሊያውን አሁን ጨምርበታለሁኝ። ይሄኛው በደንቡ ጥብስ ስላለ ግን ይሄንኛውን አንድ ላይ ግን አልደባልቀውም፣ ለብቻ ነው የማደርገው። ያው ብስል ስላለ ይሄንን በሌላ እቃ ውስጥ አደርገውና ከዛ በኋላ ለፎሶሊያው ደግሞ ዝግጁ አደርገዋለሁኝ ማለት ነው። ደግሞ ብዙ እቃ አያስፈልጋችሁም። አሁን እዛ ጋር ሁለት ቦታ መጥበስ እችላለሁኝ፣ ግን ለምን ብዬ እንደ እኔ እህታችሁ በጣም ሰነፍ ነኝ። እቃ ምናምን ነገር ማጠብ ያለ አግባቡ ዝም ብዬ ስራ ላይ መዘፍዘፍ አልወድም እና ያው በቻልኩት አቅም እንደዚቹ በዚቹ እንትን እላለሁኝ ማለት ነው። ለማንኛውም ይሄንኛውን ደግሞ ላው ላይ አልሙኒየም አልብሼው አዘጋጅቻለሁ ማለት ነው። ለምን ብትሉ oven ከስር ከሰለምከተው እዛ ላይ ነው የማደርገው። ሁሉንም አንድ ላይ እንትን ካልኩኝ በኋላ እንግዲህ ዘይት ብዙ የለውም። እንደዛውም ደግሞ በነገራችን ላይ ማለት ነው ይሄንን ልክ የማደርግበት ምንድን ነው መሰላችሁ፣ እንደ ጨው ነው የሚጠቅመው እና የአትክልት ነው። ይሄንን ለምጄ normal ጨውን መብላት አልቻልኩኝም ውዶች፣ ያሮ ነው እና ጣዕሙ አይጥመኝም ማለት ነው። እና ያኛው ልክ የአትክልት ማጂ ነው፣ ልክ የእንትን ሳይሆን አሁን ማጂ የሚባለው የእንትን የዶሮ ምናምን ነገር አለ አይደለም። ይሄንኛው ግን የአትክልት ማጂ ነው። እና አሁን ከላይ እንግዲህ እንትኑ እንዳይቃጠልብኝ ምንድን ነው ቲማቲሙን ጨምርበታለሁኝ ትንሽ ውሃ እንዲኖረው ማለት ነው። በደንብ አድርጌ ትንሽ በሰል ካለ በኋላ ትንሽም እንትንም ካነሰው፣ ዘይት ካነሰው በደንቡ ስለማይጨምር ይሄንን ዘይት እያየሁኝ እጨምርበታለሁ ማለት ነው። እንደዛም ደግሞ በኋላ ስለማልጨምርበት እና ያው በደንቡ እንዲያበስልልኝ እንደዛውም ደግሞ ጣዕምም እንዲኖረው ማለት ነው ውዶቼ። እንደዛውም ደግሞ ድንች ሁለት ወይ ሶስት ድንች ማድረግ ትችላላችሁ እንደፈለጋችሁት። እንግዲህ እኔ ሁለት ድንች ነው ያደረኩበት እና ድንቹም ቶሎ ስለማይበስል እሱንም ጨመርኩበት። ይሄንን የማደርገው ዝም ብላችሁ ብቻ ድብልቅልቅ አርጋችሁም እላው ላይ ዘይት አርጋችሁበት ከዛ ጨው ምናምን አርጋችሁበት ድብልቅልቅ አርጋችሁ oven ውስጥ መክተት ትችላላችሁ። ግን እኔ እንደዛ ሳደርግ ያው እንደዚህ ባደርገው የበለጠ ጣዕም ይኖረዋል ብዬ ስላሰብኩኝ ነው ይሄንን እያደረግኩ ያለሁትኝ ማለት ነው። ግን እናንተ ደግሞ ዝም ብላችሁ አሁን ይሄንን እቃ ምናምን ነገር ማነካከትም ካልፈለጋችሁ፣ እንደዛውም ደግሞ ጊዜ ከሌላችሁ፣ ሌላ ነገር የምታደርጉት ነገር ካላችሁ ዝም ብላችሁ ብቻ ሁሉንም አንድ ላይ ድብልቅልቅ አድርጋችሁ ሽንኩርቱንም፣ ብሮኮሊውንም፣ ዝኩኒውንም እንደዛውም ደግሞ በቃ ሁሉንም ማለት ነው። እኔ አሁን እዚህ ውስጥ እንትን አልጨመርኩበትም፣ ምንድን ነው ካሮት አልጨመርኩበትም። ካሮትም ከፈለጋችሁ በቆሎ ማድረግ ትችላላችሁ። ከፈለጋችሁ አተር ማድረግ ትችላላችሁ። ብቻ እንደው ሁሉንም አትክልት አይነቶችን መጨመር ትችላላችሁ ማለት ነው፣ አረንጓዴ ነገሮችን። እና ከዛ በኋላ አንድ ላይ አሳውን እላዩ ላይ አድርጋችሁ oven ውስጥ ብቻ መክተት ትችላላችሁ፣ ዘይት ትንሽ አርግታችሁበት ማለት ነው። እኔ ግን ይሄንኛው የተሻለ ነው ብዬ ስላሰብኩኝ እንደዚህ አድርጌዋለሁ። So እናንተም እንግዲህ የትኛው ይመረጣል ብላችሁ ለእናንተ የተመቻችሁን መስራት ትችላላችሁ። ይሄ ሁላችሁ እንግዲህ ውዶችዬ አሁን ጨውን ቀመስኩኝ። ጨው አለ ወይ የለውም ወይ የሚለውን ነገር ትንሽ ስለሚያንሰው ትንሽ ጨመርኩበት። በስተመጨረሻ ይሄንን ብሮኮሊውን አደርግበታለሁ። ለምን ብትሉ ብሮኮሊ በደንቡ ጥብስ ማለት የለበትም ወይም ደግሞ በደንቡ መብሰል የለበትም። ያው ግን ዞሮ ዞሮ ከስር ስለምከተው ብሮኮሊው በጣም ይበስልብኛል። ያው ግን ችግር የለውም ማለት ነው። እና ከላይ እንትኑን እጨምርበታለሁኝ። ጅብጃባ ነው የሚባለው guys፣ አረ ነው። ይሄንን እንግዲህ እኔ ድሮ ማውቀው የጅብጃባ ሲባል ነው ሀገር ቤት እና የሚበላውን አላውቅም ነበረ። ከጓሮ ያለውን ነበር የማውቀው። እሱ ደግሞ በጣም danger ነው። እሱ መብላት አይቻልም። ለምን ብትሉ ይሄንኛው የሚበላው ተመርጦ ነው እንጂ ዝም ብሎ ብቻ የጅብጃባ ብቻ እዛ እኛ ጓሯችን ያለውን አንስተን እንብላ ካልን ይገላል፣ ማለት አደገኛ ነው እና ያ መጠንቀቅ አለብን ማለት ነው። ለማንኛውም አሁን አልሙኒየም ከላይ ትንሽ እንትንልበትና ምንድን ነው ከላይ ጨምርበትና ከዛ በኋላ ከስር እከተዋለሁኝ ማለት ነው። ያው እንትኑንም ከስር እንትኑን ማሞቅ ትችላላችሁ። ምንድን ነው oven ኑን በመጀመሪያ ማሞቅ ትችላላችሁ። እኔ ግን አላሞኩትኝም፣ ረስቸው ማለት ነው። በዚህ ላይ busy ሆኜ ረሳሁትኝ። በመጀመሪያ ግን አሙቄው ቢሆን ብዙ ሰዓት አይፈጅብኝም ነበረ እና ግን ያው አሁንም ችግር የለውም፣ አብሮ ይሞቃል ማለት ነው ከእንትኔ ጋራ። ለማንኛውም ደግሞ ሌላ ነገር ደግሞ የምነግራችሁ ነገር YouTube የሚገርም ነገር ነው። እኔ እንኳን ማስታወቂያ ላስገባ በ YouTube፣ በዚህኛው YouTube ላይ ማለት ነው AdSense እንኳን አልከፈትኩኝም እና YouTube ነው አሁን ማስታወቂያ በ YouTube ላይ እያስገባ ያለው ማለት ነው። በጣም ደንቆኛል፣ ገርሞኛል። በፊት እንደዛ ሲባል እንደዚህ አይነት ህግ አውጥተዋል ሲባል እኔ እውነት መስሎ አልታየኝም ነበረ ማለት ነው። አሁን እንግዲህ በተጨባጭ እያየሁት ነው ማለት ነው። የእውነት ነው የምላቸው ማስታወቂያ እያስገቡ ነው፣ እየሸቀሉ ነው ማለት ነው። በእኔ ችግር የለውም ይሸቅሉ። ግን የእውነት ገርሞኛል። እኔ እንኳን ይሄንን monetize ላስደርገው ይቅርና AdSense እንኳን አልከፈትኩለትም። AdSense እንኳን address እንኳን እንትን አላደረግኩኝም ማለት ነው። ግን እነሱ ማስታወቂያ እያደረጉበት ነው። ለማንኛውም እኔ አይደለሁም እያልኩኝ ነው ያለሁት ማለት ነው። እንግዲህ እናንተም ላይም እንደዚሁ ብቻ ቻናላችሁ ላይ ማስታወቂያ እናንተ ሳታደርጉ ማስታወቂያ እየገባበት ከሆነ እናንተ በቃ wow monetize ሆኖልኛል ብላችሁ እንዳታስቡ ማለት ነው ውዶችዬ። ለምን ብትሉ YouTube ራሱ እያስገባ
ያ እንግዲህ ራሳቸው ናቸው አሁን እያስገቡ ያሉት ማለት ነው። እንዳትሸወዱ ውዶች፣ ስወዳችሁ።
እና voila አያችሁ፣ ጥብስ ብሏል። አሪፍ ሆኖ ማሻአላህ ሰው እንደዚህ ሆኗል።
እንግዲህ አሁን ምግቤን ይዤ እዛ ጋር እንገናኛለን ማለት ነው። በጣም የሚያምር እንደዚህ ሆኖ ብስል ብሏል ማለት ነው። እንደተጠበሰ ነው የሆነው። ይሄ ራሱ አሳው በደንቡ ነው የበሰለው። So ውዶችዬ ይኸውላችሁ እንግዲህ እንደዚህ ነው ሆኗል እና እዚች ላይ እዚህ ያደርግና በጣም አሪፍ ነው። ለጤና በጣም ተስማሚ ነው። እንደዛውም ደግሞ ሰውነት መቀነስ የምትፈልጉ፣ ጤናችሁ መጠበቅ የምትፈልጉ፣ እንደዛውም ደግሞ በጣም ውፍረት ያስቸገራችሁ እህት ወንድሞች ካላችሁ ይሄንን ብሉ። ሞክሩት። በጣም ቀላል ነው። ብዙ ሰዓታችሁን አይይዝባችሁም። በቃ ዝም ብላችሁ በሰል በሰል አድርጋችሁ ብቻ ብልት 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 ማለት ነው። ይመቻችሁ።